በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት አብራችሁን በመሆን ጌታን የምታመልኩ በያላችሁበት የእግዚአብሔርን ቃል ከኛ ጋር በመካፈል የምትሳተፉ እንዲሁም የምትጸልዩ የክርስቶስ ጸጋና ሰላም ይብዛላችሁ። በጌታ ምሕረት ዛሬም በፊቱ አለን። ትናንትና በነበረን መርሃ ግብር ስለ ንስሐ ከልብ ወደ እግዚአብሔር መመለስ ማለት እንደሆነና ሰው እግዚአብሔር ባዘጋጀለት እድል በመጠቀም ወደ እግዚአብሔር መመለስ እንዳለበት ተምረናል። እንዲሁ ከዚህ ጋር ተያያዥነት ያለውን ቀጣይ መልእክት ነው ዛሬ በሚኖረን ጊዜ የምንካፈለው። እግዚአብሔር በነገር ሁሉ የቃሉን ደጆች በመክፈት እንዲደግፈን፣ እንዲያስተምረን፣ ደግሞም የጸሎት ጊዜያችንን በሕያው መንፈሱ እንዲቆጣጠረው፣ አምልኳችንን በዝማሬ የምናቀርበውም የዜማ መስዋዕት በፊቱ እንደተወደደ በጎ መዓዛ እንዳለው ዕጣን በጌታ በኢየሱስ ክርስቶስ ምክንያት ተቀባይነት እንዲኖረው እግዚአብሔር እንዲያቀናልን አጭር የመግቢያ ጸሎት እናደርጋለን። ቅዱስ አባታችን እግዚአብሔር ሆይ፣ አንተ አምላካችን ነህ፣ እኛም የመሰማሪያ መንጎችህ እንዳለ ባሪያ ጌታ ሆይ እኛም ያንተ ነን፣ አንተም የእኛ ጌታ። ክብርና ምስጋና ላንተ ይሁን። በፊትህ መቆምን ሰጠኸን ጌታችን ሆይ፣ የቃልህንም ደጆች እየከፈትክ አስተማርከን፣ ከምክርህም አጠጣህን። ክብርም ምስጋናም ኃይልም ላንተ ይሁን። አንተን እንዳልበድል ቃልህን በውስጤ ሰወርኩ እንዳለ ዳዊት ጌታችን ሆይ ከበደል እንድንጠራ ቃልህ በእኛ ልብ እንዲሰወር በነገር ሁሉ ሕያው መንፈስ እንዲረዳን እንለምንሃለን። ጌታ ሆይ ይህን በሚሰማ በየትኛውም ሕሊና ላይ ጠላት ግርዶሽ እንዳያደርግ በጌታ በኢየሱስ ክርስቶስ ስም የታሰረም እንዲሆን እንጸልያለን። ጌታ ሆይ ቃልህ በመንፈስ ቅዱስ ኃይል ወደ እያንዳንዱ ልብ እንዲገባ ለጥቅምም ሆኖ እንዲገባ ጌታ ሆይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዳለ የሕይወት ዘመን ብርሃን እንዲሆንልን በነገር ሁሉ እንድትረዳን እንለምንሃለን። ቅዱስ አባት ሆይ ይህን ስለምታደርግ እናከብርሃለን፣ ስለምትወደንም እንወድሃለን። ቃልህን በማጣመም የሚሰሩ ድንዛዜ የሚሆኑ የክፋት መንፈሳውያን ሰራዊት በማንም ላይ ዕድል ላይኖራቸው በጌታ በኢየሱስ ስም የታሰሩ ይሁኑ። ቅዱስ አባት ሆይ እንዴት እንደምንጸልይ እንኳን አናውቅም፣ መንፈስ በማይነገር መቃተት ስለ ቅዱሳን ሁሉ ይማልዳል ተብሎ እንደተጻፈ ጌታ ሆይ ሕያው መንፈስህ በማይነገር መቃተት የሚማልደው መንፈስህ በፊትህ እንዲያቀናን በነገር ሁሉ ጌታ ሆይ እንድትረዳን ራሳችንን ላንተ ለታመንከው አምላካችን አሳልፈን ሰጠን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ቃለ ዓዋዲ የአዋጅ ቃል
የዘለዓለምን ሕይወት እናወራላችኋለን።
ክብርና ምስጋና ለአምላካችን ይሁን። በትናንትናው ዕለት መልእክቴ በተለይም በኢሳይያስ ምዕራፍ 46 ቁጥር 8 ላይ ካለው ኃይለ ቃል በመነሳት ኃጢአታቸውን አውቀው ወደ እርሱ እንዲመለሱ ከልባቸውም እንዲመለሱ እግዚአብሔር መንፈስ ቅዱስ በቃሉ በኩል እንዳመለከተ እንዲሁ መመለስ ወደ እግዚአብሔር ከልብ መመለስ እንደሆነ ንስሐ አስምረንበት ነበር። ዛሬም በዚህ እውነት ላይ በመቆም ከልብ ለመመለስ የምንሄድበት መንገድ ልክ አለመሆኑን መረዳትና ከዚህ ጋራ በተያያዘ ማስተዋል አቅጣጫ መቀየር ምን ማለት እንደሆነ እናያለን። እንግዲህ ለመመለስ የምንሄድበት መንገድ ልክ እንዳልሆነ ማዘን ወይም መጸጸት ተገቢ ነው። እንደሚታወቀው የእግዚአብሔር ቃል ወደኛ ሕይወት የሚመጣው እንደ መስታወት በሕይወታችን ያለውን ልክ ያልሆነውን ነገር ለማሳየትና ልክ ያልሆነውን ነገር በማየት በዛው አይነት ሁኔታ እንድንቀጥል ሳይሆን ልክ የተፈጥሮ ፊቱን በመስታወት ያየ ሰው የተንጨባረረ ፀጉር ካለው እሱን ማስተካከል፣ ፊቱም ላይ ያለ ቆሻሻ ካለ እሱንም ማጥራት ወይም ደግሞ ማጽዳት እንዲችል ስለሆነ በመስታወት መልኩን የሚያየው ልክ እንደዚህ ሁሉ በእግዚአብሔር ቃል መስታወትነት ሕይወታችንን ከተመለከትን በኋላ ችግራችን የቱ ጋር እንዳለ ተረድተን አቅጣጫ ከመቀየራችን ወይም ከመመለሳችን ጋር ነው የሚያያዘው። ስለ ጸጸት ወይም አዝኖ ስለመመለስ ስናይ ለዚህ እንደው ጥሩ ማስተማሪያ ይሆናል ብዬ ከዚህ ከሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 8 ጀምሮ እስከ 11 ተጽፎ ከምናገኘው ቃል የወሰድኩትን አካፍላችኋለሁ። በዚህ መልእክት ሐዋርያው በመጀመሪያ መልእክቱ ምክንያት በጣም ያዘኑ እና ያንን መልእክቱን ባለመቀበላቸው ምክንያት እንዲሁም ደግሞ ሐዋርያውን በልዩ ልዩ መንገድ ስላሳዘኑት ጠንከር ያለ መልእክት እንዳስተላለፈላቸውና ከዚህ የተነሳ አዝነው ደግሞም በመልእክቱ ልባቸው ተነክቶና ተጸጽቶ ምላሽ ከመስጠታቸው ጋር ተያይዞ የጻፈው ወይም ያስተላለፈው መልእክት ነው። የሆነ ሆኖ እኔ በዚህ መልእክት ውስጥ ሁለት ነገር ነው ማሰምርበት። አንደኛው እንደ እግዚአብሔር ፈቃድ የሆነ ጸጸት እና ውጤቱን ነው። ሁለተኛ ደግሞ ከእግዚአብሔር ፈቃድ ውጪ የሆነ ሐዘንና ጸጸት መኖሩንና በበደልና በአመፃ ውስጥ የሚኖር ሰው እነዚህን ነገሮች ለይቶ ቢያስተውላቸው ስለሚጠቀም ከዚህ አንቀጽ እንደው በመውሰድ ይሄን ምክር በጋራ እንካፈላለን። በመልእክቴ ያሳዘንኳችሁ ብሆን እንኳ አልጸጸትም። የተጸጸትኩ ብሆን እንኳ ያ መልእክት ጥቂት ጊዜ ብቻ እንዳሳዘናችሁ አያለሁና አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይላል። በዚህ መልእክት ውስጥ ለጊዜው በመልእክቱ የተከፉ መሆናቸውን ያሳያል። ግን ሲያላምጡት መልእክቱ ወደ እነሱ ደርሶ በደንብ ጊዜ ሰጥተው ሲያዩት ግን እንደ መጀመሪያው ጊዜ ሆኖ ስለማያሳዝናቸው መልእክቱ በዚህ ምክንያት ሐዋርያው እንደማያዝን ማድረግ ያለበትን እንዳደረገ የጻፈውም እነሱን ለማረቅና ለማረም ስለሆነ ለማስተካከል ስለሆነ ሊያሳዝናቸውና ሊሰብራቸው ስላይደለ መጀመሪያ በጻፈው መልእክትና እነሱ በተሰማቸው ስሜት አለማዘኑን ይናገራል። ያ ብቻም ሳይሆን ያላዘነ ብቻም ሳይሆን ደስ የተሰኘበትም ነገር እንዳለ ይናገራል። ይሄን ነጥብ ነው ማስመር የምፈልገው። ስላዘናችሁ ብቻ ሳይሆን ለንስሐ ስላዘናችሁ ደስ ብሎኛል ይላቸዋል። ይሄን ካለ በኋላ በምንም ከእኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና። እንግዲህ ሐዘኑን በሁለት ኃይለ ቃል ይገልጠዋል። አንደኛ ለንስሐ አዘናችሁ ይላል። ሁለተኛ እንደ እግዚአብሔር ፈቃድ ነው ያዘናችሁት ይላቸዋል። በዚህ ደግሞ ደስተኛ መሆኑን ይናገራል። በመሰረቱ ከዚህ ቃል በመነሳት እንደ እግዚአብሔር ፈቃድ ማዘን፣ እንደ እግዚአብሔር ፈቃድ ማዘን ደግሞም ለእግዚአብሔር ቃል ባለ ምላሽ ማዘን ወይም ለንስሐ በሚሆን ሐዘን ማዘን የሚባል ነገር መኖሩን መልእክቱ በውል ያስረዳናል። እንግዲህ ሐዘን በተለይ ያው ልዩ ልዩ ሐዘን ማንሳት አያስፈልገንም። በተነገረው በዚህ መጠን ስናነሳ የእግዚአብሔር ቃል ወይም ደግሞ በመንፈስ ቅዱስ የተላለፈ መልእክት ወደ እነሱ ሕሊና ከመጣ በኋላ ድካማቸውን በዛ መልእክት አንጻር ተመልክተው ማዘናቸውንና ይሄ ሐዘን አንደኛ እንደ እግዚአብሔር ፈቃድ የሆነ ሐዘን መሆኑን ያሳያል። እንደ እግዚአብሔር ፈቃድ የሆነ ሐዘን ከመሆኑ ጋር ተያይዞ ደግሞ ውጤቱ ለንስሐ የሚያበቃ መሆኑን ይናገራል። የእግዚአብሔር ቃል በኃይል ወደ ሰው ልብና አእምሮ ሲመጣ ተቀባዮች ምላሻቸው አንድ ላይሆን ይችላል። ብዙ ሰው ሊያዝን ይችላል። በትክክል እግዚአብሔር ረድቶት በእግዚአብሔር መንፈስ ተነክቶ በቃሉ እውነት ተነክቶ በእግዚአብሔር ፊት የመመለስ ሐዘን ወይም ደግሞ እግዚአብሔርን አሳዝኘዋለሁ፣ በድየዋለሁ፣ ከአባቴ ከአምላኬ ተለይቻለሁ፣ የሄድኩበትን መንገድ ልክ አይደለም፣ እግዚአብሔርንም የሚያሳዝን ነው፣ እኔንም የሚጎዳ ነው ብሎ መለስ ማለት መቻል አለ። ቃሉ ለዚህ ስለሆነ የሚመጣው ይሄ እንደ እግዚአብሔር ፈቃድ የሆነ ሐዘንና ለንስሐ የሚሆን ሐዘን ተብሎ ተገልጧል። እንደ እግዚአብሔር ፈቃድ የሆነ ሐዘን ውጤት አለው። ያ ውጤት መመለስን ወይም ደግሞ ንስሐ በመግባት ከእግዚአብሔር ጋር ያለንን ግንኙነት ማቅናትን ነው ውጤት የሚያደርገው። እንግዲህ ሰው ጸጉሩን እስኪነጭ ድረስ ማዘኑ፣ ኡኡ ብሎ መጮሁ ብቻውን በቂ አይደለም። አንዳንድ ጊዜ ትዝ ይለኛል በአንድ ወቅት አንድ አውደ ምሕረት ላይ የሰው ደም ስላፈሰሱ፣ እንደው ልጅ ስላስወረዱ፣ እንዲህ አይነት ጥፋት በሕይወታቸው ስላለፈባቸው ሰዎች በኃይል አንድ አባት ያስተምሩ ነበር እና አንድ ሰው ከጉባኤው መሃል ልክ በቃ የሆነ መርዶ የሰማ ያህል ጭንቅላቱን ይዞ ኡ ኡ ኡ እያለ መውጣቱ አስታውሳለሁ። እና ያኔ በነበረን መረዳት በቃ የእግዚአብሔር ቃል እንደው አናቱን ብሎት ወይም ደግሞ እንደው ቀጥታ እንደ መዶሻ አግኝቶት በቃ ኃጢአተኛውን ከዛ መሃል እንዲህ በቃ ፍንቅል ብሎ እንዲወጣ ያደረገ የእግዚአብሔር ኃይል የመጣ ይመስል ነበር። ብዙ ሰው እንደዛ ነበር የሚሰማው። ግን ውጤቱን ስናይ ይሄ ሰው ድካሙን በማየት፣ ችግሩን በማየት፣ በውስጡ ያለውን ስህተት በማየት እጅግ በጣም አዘነ፣ ኡኡ እያለ ወጥቶ ሄደ እንጂ ወደ መፍትሄው ይምጣ አይምጣ የምናውቀው ነገር የለም። አንዳንዴ ሰው የእግዚአብሔር ቃል ወደ ሕይወቱ ሲመጣ ስቅስቅ ብሎ ሊያለቅስ ይችላል። እንደው ራሱን እንደወደቀ፣ እንደተዋረደ፣ እንደቆሸሸ ማንነት ሊቆጥር ይችላል። ሰው በራሱ በጣም ሊያፍርና በጣም ሊያዘን ይችላል። ይሄ በራሱ ነውርም ባይሆን ውጤቱ ወደሚያነሳ ወደ እግዚአብሔር ቀና በማለት ካልተደመደመ፣ ወደ እግዚአብሔር ፍቅር ፊትን ለማዞር እድል የሚሰጥ ካልሆነ በእውነት እንደ እግዚአብሔር ፈቃድ የሆነ ሐዘን ለንስሐ የሚሆን ሐዘን ሊሆን አይችልም። እግዚአብሔር እያባበለ አይጠራንም። በማቴዎስ ምዕራፍ 7 የመጨረሻው አንቀጽ ላይ ተጽፎ እንደምናየው ጌታችን ኢየሱስ ክርስቶስ ያስተምር የነበረበትን ስልጣን ወንጌላዊው መዝግቦ እንደምናነበው እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ነበር ነው የሚለው። ጌታ አንቆለጳጵሶ እንደው አሞካሽቶ እናንተ ንዑዳን ክቡራን እያለ እዚህ ምላስ ላይ ባለ ሽንገላ ማንንም አይጠራም። እንኳን ጌታ የጌታ የሆኑት ደቀ መዛሙርት እንኳን መልእክታቸው በጣም ጠንካራ ነበር። ኃጢአተኛውን ኃጢአተኛ ነህ የሚሉ፣ በደለኛውን ጻድቅ የማያደርጉ፣ በነውር ተጨመላልቆ የሚቅለሰለሰውን እንደ ማንነቱ ለማባበል ራሳቸውን ወይም በውስጣቸው ያለውን የእግዚአብሔርን ቃል የማያዋርዱ እንደ እግዚአብሔር ቃል በስልጣን የሚናገሩ ነበሩ። እንኳን ጌታ ኢየሱስ ክርስቶስ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ነበር ነው የሚለው። ዘማ ዘማ መባል አለበት፣ ሌባ ሌባ መባል አለበት። እግዚአብሔርን በማያከብር በየትኛውም አይነት ህይወት ውስጥ የሚኖር ሰው እንደው ይደነግጣል፣ ይበረግጋል፣ ይቸገራል በሚል ጨርሶ እስኪጠፋ ድረስ፣ ጥፋቱ እስከማይታየው ድረስ እያሞካሹ ባለበት ሁኔታ እንዲቀጥል ማድረግ እግዚአብሔር ያላካቸው የሐሰተኛ ነቢያትን መልክ እንደነበረ በዘመነ ብሉይ ተገልጧል። ሰላም በሌለበት ስለ ሰላም የሚያወሩ፣ ኃጢአተኛውን የሚያጸድቁ፣ ጻድቁን የሚያመሩ ወይም ደግሞ ኃጢአተኛ የሚሉ፣ በተለያየ ነገር ተይዘው ንግግራቸው፣ መልእክታቸው የሰው ልብ የማይነካ፣ እውነቱን የማያሳይ መልእክት ያላቸው ሰዎች እንደነበሩ በዘመነ ብሉይ በተለያየ የነቢያት መጽሐፍት ውስጥ እንመለከታለን። የሆነ ሆኖ የጌታ ትምህርት የሐዋርያትን መልእክት ሰው ወደ እግዚአብሔር ምሕረት ፊቱን ዘወር እንዲያደርግ የተቀመጠበትን ያለበትን የሆነውን ነገር በሆነበት ሁኔታ ሊነገረው ይገባል። ስለዚህ እግዚአብሔር በነውር ውስጥ የተቀመጥነውን ጻድቃን አይለንም። በደም የተጨመላለቅነውን ንዑዳን አይለንም። በተለያየ ስህተትና እርኩሰት ውስጥ ያለነውን ሰዎች ሲያባብል አይኖርም። እግዚአብሔር እውነተኛ አምላክ ነው። ለማቅናት የሚናገር አምላክ ነው። ወገኖቼ ስንቶቻችሁ እግዚአብሔር እንዲናገራችሁ ትፈልጋላችሁ? ስንቶቻችሁ እግዚአብሔር እውነቱን ቢነግራችሁ ትሰማላችሁ? በጣም ብዙ ሰው እውነቱን እንዲነገረው የማይፈልግ፣ ጭክን ያለ መልእክት መስማት የሚያቅተው፣ እውነታው እንዳለ ተቀምጦ የጥፋት ልጅ ሆኖ በሞት ጥላ ውስጥ ሆኖ ያለው መልካም ነገሩ ብቻ እየተነሳ በዛ መልካም ነገሩ ሲሸነገል ያንን እንደ መልካም ነገር ቆጥሮ የሚኖር ምስኪን ነው። እግዚአብሔር ግን ለውስጥ ይናገራል። የሚናገረው እግዚአብሔር ለማቅናት ነው፣ ወደ ንስሐ ለመመለስ ነው። ስለዚህ መልእክቱ ለጊዜው አሳዝኗቸዋል፣ ግን ይቅርታ እያላቸው አይደለም። አልጸጸትም ካለ በኋላ ሐዋርያው እንደ እግዚአብሔር ፈቃድ ስላዘናችሁ ደስ ብሎኛል ይላል። እንደ እግዚአብሔር ፈቃድ የሚያዝኑ ሰዎች ደስ ይላሉ። የሄድንበት መንገድ ልክ አይደለም የሚሉ፣ ከእግዚአብሔር ጋር መጣላታችን ልክ አይደለም የሚሉ፣ የስጋችንና የልቦናችንን ፈቃድ እያደረግን የእግዚአብሔር ጠላት መሆናችን ልክ አይደለም የሚሉ፣ ባሳለፍነው ሕይወት እግዚአብሔርን በልዩ ልዩ መንገድ አሳዝነነዋል ማለት የሚችሉ ሰዎች ሐዘን በጣም ደስ ይላል። እንዲህ አይነቱ ሐዘን ለንስሐ የሚያበቃ፣ ወደ እግዚአብሔር ለመመለስ የሚያበቃ አቅም ይሆናል። ይሄን ሐዘን ወደ ሕይወታችን፣ ወደ ልባችን፣ ወደ ማንነታችን የእግዚአብሔር ቃል ማምጣት ይፈልጋል። ይሄ መስተዋል መቻል አለበት። ኃጢአተኛው ከነ ኃጢአቱ ሆኖ ደስ እንዳይለው፣ በእውነት ንስሐ ሳይገባ ደስ እንዳይለው፣ በሞት ጥላ ውስጥ ሆኖ በሕይወት እንዳለ እንዳያስብ፣ በጨለማ ውስጥ ሆኖ በብርሃን እንዳለ እንዳይሰማው፣ ነውርና ርኩሰት ተሸክሞ ነውር እንደሌለበት ሰው በነፃነት እንዳይኖር የእግዚአብሔር ፈቃድ ነው። እግዚአብሔር በነውር ውስጥ ያሉ ሰዎች ሰላም እንዲኖራቸው ፈቃዱ አይደለም። ሲጀመር ሰላም ከጽድቅ ጋር ነው የሚስማማው። ሰው በደም ተጨመላልቆ የሰላም እንቅልፍ እንዲተኛ የእግዚአብሔር ፈቃድ አይደለም። ሰው ግፍና አመፃ ሞልቶበት ለትዳሩ የማይታመን፣ እግዚአብሔር ለሰጠው ኃላፊነት የማይታመን፣ በብዙ ድካም በብዙ ርኩሰት ውስጥ እያለ እንዲያንኮራፋ ምንም ነገር እንደሌለበት ሆኖ እየተሰማ ወጥቶ እንዲገባ የእግዚአብሔር ፈቃድ አይደለም። አመፀኛ መደንገጥ አለበት። ከእግዚአብሔር ውጭ አምላክ ያለው መደንገጥ አለበት። አመንዝራው መደንገጥ አለበት። ዘማው መደንገጥ አለበት። ግብረ ሰዶማዊው መደንገጥ አለበት። ሌዝቢያኑ መደንገጥ አለበት። መደንገጥ አለባቸው። እግዚአብሔር በማይከብርበት በየትኛውም አመፃ ውስጥ የሚኖሩ ሰዎች ሊደነግጡ ሊያዝኑ ይገባል። ምክንያቱም እንደ እግዚአብሔር ፈቃድ የሆነ ሐዘን ስላለ። ሰው ከድካሙ ጋር ሲስማማ ነው አደገኛው ነገር። የሰው መንፈስ ሲሞት ነው አደገኛው ነገር። ሰው በኃጢአት ደንዝዞና ተታሎ ምንም እንዳልተሰራ ምንም እንዳልበደለ ተሰምቶት ሲኖር እሱ በጣም አደገኛ ነገር ነው። ነገር ግን እንደ እግዚአብሔር ፈቃድ የሆነ ሐዘን በእውነት ሰዎችን ወደ ንስሐ ያመጣል። ይሄም ደግሞ በእውነት የእግዚአብሔር ፈቃድ ነው። ሐዋርያው በዚህ ደስ ይለኛል ይላል። እግዚአብሔር እንደ ፈቃዱ የሆነ ሐዘን በእውነት በኃጢአተኞች ሁሉ ላይ ይጣል። ይሄን አሜን ማለት ትችላላችሁ? ደፍራችሁ አሜን ትላላችሁ ወገኖቼ? አይመቻችሁ፣ ልክ ያልሆነው አይመቻችሁ፣ አመፅ ያለበት አይመቻችሁ። የምትኖሩበት ልክ ያልሆነ ነገር ይጎርብጣችሁ፣ ይረብሻችሁ። ይሄንን አሜን በሉ ወገኖቼ። ይሄ በረከት ነው። አሜን ማለት ከቻልን ይሄ በረከት ነው። ምቾት የሚነሳ ነገር ምቾት እንዲነሳን፣ ልክ ያልሆነ ነገር እንዲረብሸን፣ አመፃ የሆነው ነገር እንዲያነቃንቀን ያስፈልጋል። ይሄ በረከት ነው። ሰው ብዙ ችግር ተሸክሞ በዚህ በኩል መዓት ነገር ህይወቱ ላይ ያለ ወደ ሲኦል ሊያወርደው የሚችል፣ በጠላት ወጥመድ ውስጥ ሊጥለው የሚችል፣ እንደ ቀላል ነገር ይሄ ነገር ተደፍኖ በዕለት ኑሮ፣ በዕለት እንጀራው፣ በትዳሩ፣ በስኬቱ፣ በገንዘቡ ላይ በሚነገር ትንቢት በሚመስል ሟርት እየጨፈረ ወደ ሲኦል እንዲወርድ የእግዚአብሔር ፈቃድ አይደለም። ኃጢአተኛው መመለስ አለበት። በደለኛው መመለስ አለበት። እግዚአብሔር ዛሬም ቢሆን ለምድሪቱ ጎስቋሎች ለኃጢአተኞች መልእክት አለው። እግዚአብሔር በእውነት አመፀኞች ከነ አመፃቸው በሰላም ወጥተው እንዳይገቡ የእግዚአብሔር ፈቃድ ነው። አመፃ ይጎርብጠን፣ አይመቸን፣ ልክ ያልሆነ ነገር ልክ ስላልሆነ። ይሄ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ንስሐ ነው የሚያመጣው። በዚህ ደስ ብሎኛል እንዳለ ሐዋርያው፣ ለዚህ ምሳሌ የሚሆን አንድ ነገር ላንሳ። ይኸውላችሁ እንደ ፈቃዱ የሆነ ሐዘን እንዳለ እንዲሁ እንደ ፈቃዱ ያይደለ ሐዘን አለ። እዚሁ ክፍል ላይ ዝቅ ብዬ ሳነበው የምናየው ነገር አለ። እንደውም ባነበው ደስ ይለኛል። ቁጥር 9 ላይ ስላዘናችሁ ደስ ብሎኛል እንጂ ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይልና በምንም ከኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰው ንስሐ ያደርጋልና። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ወደ መዳን የሚያደርስ ንስሐ፣ ደህንነትን ለመቀበል የሚያስችል ንስሐን ያደርጋል። እንደ እግዚአብሔር ፈቃድ የሆነ ሐዘን። ከዛ የተለየ ሐዘን አለ። የዓለም ሐዘን ግን ሞትን ያመጣል ይላል። በዚህ ዓለም ውስጥ ያለ ሐዘን ውጤቱ ሞት ነው። ውጤቱ ቁጭት ነው።
ውጤቱ ጸጸት ነው። ሰዎች ያዝናሉ። በማይለቅ ጸጸት ውስጥ ያዝናሉ። ይኸውላችሁ በሌላ ነገር ብቻ አይደለም። የእግዚአብሔር ቃል ወደ ሰዎች ልብና አይምሮ መጥቶ የሰዎችን ድካምና ስንፍና አሳይቶ ውጤቱ ንስሐ ማስገባትና ከእግዚአብሔር ጋር ማስታረቅ ነው፣ ማስማማት ነው። ይሄ ቃል የማስታረቅ ቃል ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 18 ጀምሮ እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ይሄንንም የማስታረቅ ቃል በእኛ አኖረ። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን ይላል። የወንጌል አገልግሎት ሰዎችን ከእግዚአብሔር ጋር ማግባባት ማስታረቅ ነው። እግዚአብሔር በክርስቶስ ያደረገው ዓለምን ከራሱ ጋር ማስታረቅ ነው። በዚህ የማስታረቅ ቃል በኩል ወደ እግዚአብሔር እንድትመለሱ ከእግዚአብሔር ጋር እንድትታረቁ እንለምናችኋለን ይላል። ይሄ የእርቅ ቃል ነው። ሰው ከእግዚአብሔር ጋር እንዲስማማ የሚያስችል የእርቅ ቃል። ይሄንን የእርቅ ቃል፣ ይሄንን ጤናማ ቃል የሚያጣምም የዚህ ዓለም አምላክ አለ። ሰዎች እንዲጸጸቱ በጥልቅ ሐዘን ውስጥ እንዲወድቁ፣ እኔ የማልረባ ነኝ፣ እኔ ቆሻሻ ነኝ፣ እኔ ለእግዚአብሔር ልሆን አልችልም የሚል በተስፋ መቁረጥ ውስጥ ያለ ሐዘን በሕይወታቸው እንዲኖር የሚያደርግ፣ ስለዚህ ሲመለሱ የሚመለሰውን አምላክ እንዳያዩ አድርጎ በጸጸት ሞልቶ ወደ መቃብር የሚገፋ አንድ የጨለማ ኃይል አለ። እንዲህ አይነቱ ሐዘን ውጤቱ ሞት ነው። ሰዎች ማዘናቸው ብቻውን በቂ አይደለም። ማልቀሳቸው ብቻውን በቂ አይደለም። አንዳንድ ሰዎች ወንጌል በተሰበከ ቁጥር መነፍረቅ ነው ስራቸው። ትላንት ይቅርታ በጠየቁበት ኃጢአት እንኳ ዛሬም ሲያለቅሱ ይገኛሉ። ትላንትና በተናዘዙት ኃጢአት ዛሬም ሲያነቡ ይገኛሉ። በአንድ የታሪክ አጋጣሚ ወደቅን ባሉበት ውድቀት ምክንያት ዘመናቸውን ሙሉ ያለቅሳሉ። እግዚአብሔር እኛን የማስለቀስ ዓላማ የለውም። እኛን የማስነባት ዓላማ የለውም። እግዚአብሔር የእንባ መስዋዕትም አይቀበልም። አንዴ ለዘላለም የረካበት መስዋዕት አለው። ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም የኢየሱስ ክርስቶስ ደም ለኃጢአታችን ፈሷል። ከኃጢአት ጋር በተያያዘ የማንም እንባ፣ የማንም ሐዘን፣ የማንም ሰቆቃ የሰውን ኃጢአት የሚያስወግድ አይደለም። ግን ኃጢአትን ወደሚያስወግደው ወደ እግዚአብሔር ሰው በቃሉ ተወቅሶ መመለስ አለበት። ወገኖቼ አንዳንድ ሰዎች የደሙን ኃይል ባለማስተዋል፣ የእግዚአብሔርን ምሕረት ባለማስተዋል ተይዘው ቃሉ መስታወት ሆኖ ወደፊታቸው መጥቶ ኃጢአታቸውን ካሳያቸው በኋላ በዚያው መጠን እግዚአብሔር ለኃጢአታቸው የከፈለውን ዋጋ እንዳያስተውሉ ደግሞ የሚዋጋ ኃይል ስላለ በታላቅ ሐዘን የሚኖሩ ሰዎች አሉ። ወገኖቼ ለዚህ ሁለት ሰዎችን እንደ ምሳሌ ባነሳ መልካም ነው። ከዚሁ ከእግዚአብሔር ቃል አንደኛው ቅዱስ ጴጥሮስ ነው። ታስታውሱታላችሁ። ቅዱስ ጴጥሮስ በብዙ ነገር የሚገርም አይነት የህይወት መልክ ያለው ሰው ሆኖ ጌታን ከሚከተሉ ደቀ መዛሙርት መካከል ሲመሰገንም ሲገሰጽም የምናየው ሰው ነው። ቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ ተላልፎ እንደሚሰጥ፣ እንደሚሰቀል፣ እንደሚሞት ሲናገር ሰምቶ በጣም በታላቅ ሐዘን ጌታ ሆይ አይሁንብህ እያለ ይሄንን መቃወሙን ታስታውሳላችሁ። ይሄ ብቻ አይደለም። ብዙዎች በእርሱ እንደሚሰናከሉ ወደኋላም እንደሚኮበልሉ እንደሚሸሹ ጌታ በቀደመ እውቀቱ ሁሉን በሚያውቅበት እውቀቱ ሲናገር ጴጥሮስ ይሄ በጌታ መታመን ሳይሆን በራስ መተማመን የምንለው ነገር አለ አይደል? በጌታ አይደለም፣ በራሱ ተማምኖ ጌታ ሆይ እነዚህ እንኳን ቢክዱህ እኔ አለሁልህ አለ። በጭራሽ አልክድህም አለ። ከጌታ በላይ ራሱን የሚያውቅ መሰለው። ስለ ራሱ ያለው ነገር ጌታ ስለሱ ካለው ነገር በላይ ሆኖ ተሰማው። ጌታን ነው እያረመ ያለው። እንደውም ዶሮ ሳይጮህ 3 ጊዜ ትክደኛለህ በማለት እንቅጩን ነገረው። ብዙ ጊዜ አልፈጀም። የፍቅሩን ታገለ። እስከ ቀያፋ ግቢ አብሮ ለመግባት ሞከረ። ታውቁታላችሁ ታሪኩን። ጴጥሮስ ተፈተነ። የቀያፋ ግቢ የቤት ሰራተኛ ገረዲቱ መታ አንተ ከሱ ጋር አልነበርክምን ስትለው የምትዩን ሰውዬ አላውቀውም ብሎ ሽምጥጥ አድርጎ እስኪክድ ድረስ የሚያሳዝን ስህተት ውስጥ ወደቀ። ግን የሚገርም አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ ተናግሮ ስለነበር።
ሶስት ጊዜ በተደጋጋሚ ሽምጥጥ አድርጎ ካደው። ካደው ብቻ አይደለም የሚለው መጽሐፉ፣ ይምልና ይገዘት ነበር ነው የሚለው። መሐላው አልተጻፈም እንጂ ኢየሱስ ክርስቶስን እንደማያውቀው የእሱ ደቀ መዝሙር እንዳልነበረ በፍጹም እየማለ እየተገዘተ አላውቀውም አለ። እና ከሶስተኛ ጊዜው ክህደት በኋላ ዶሮ ሲጮህ ተሰማ እና ወንጌላት ይህንን መዝግበውታል። በማቴዎስ ምዕራፍ 26 ቁጥር 75 ላይ የኢየሱስ ቃል ትዝ አለው ይላል። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚለው የኢየሱስ ቃል ትዝ አለው። እስኪ ይህንን ቃል ለራሳችሁ በሉት። የኢየሱስ ቃል ትዝ አለው። በእውነት በሕይወት ዘመናችን በየትኛውም መስመር የጌታ ቃል የልባችን ትዝታ ይሁን። በማርቆስ ምዕራፍ 14 ቁጥር 72 ላይ ደግሞ ትክደኛለህ ያለው ቃል ትዝ አለው ይላል። የጌታ ቃል ትዝ አለው፣ ትክደኛለህ የሚለው ቃል ትዝ አለው ይላል። በሉቃስ 22:61 ላይ ያለው ውስጥ የሚያላውስና በጣም የሚያሳዝን ነው። ዶሮው ለሶስተኛ ጊዜ ሲጮህ ጌታ ዞር ብሎ ጴጥሮስን ተመለከተው። ጴጥሮስም ጌታ የተናገረው ትዝ አለው፣ የጌታ ቃል ትዝ አለው ይላል። ተጸጸተ፣ አዘነ ጴጥሮስ። ግን የጴጥሮስ ሐዘን፣ የጴጥሮስ ጸጸት፣ ጴጥሮስ በቃ ማረባ ሰው ነኝ እኔ ቆሻሻ ነኝ ብሎ ሮጦ ሄዶ በራሱ ላይ እርምጃ እንዲወስድ አላደረገውም። ጌታ ነግሮት ስለነበር የሰማውን ዶሮ አስታወሰው። ጌታ ኢየሱስም በመከራ ውስጥ ሆኖ በዛ ሁሉ ጥፊ መሃል ለሶስተኛ ጊዜ ዶሮው ሲጮህ ዞር ብሎ በፍቅር ተመለከተው። ጴጥሮስ ይሄንን መሸከም አቅቶት ወጥቶ ስቅስቅ ብሎ ምርር ብሎ እንዳለቀሰ ቃሉ ይነግረናል። ግን ይሄው በዚህም ዘመን የቅዱስ ጴጥሮስ መልእክት፣ የሐዋርያው የቅዱስ ጴጥሮስ መልእክት እያል እንድንናገር፣ አገልግሎቱን እንድናነሳ፣ የካደው ጴጥሮስ ለኢየሱስ ምስክር ሆኖ ብዙ መንገድ እንደተጓዘ፣ ብዙዎችን እንደወቀሰ፣ ብዙዎችን በመማረክ አምላኩና አባቱን እንደገና እንዳከበረ፣ ለዚህ እውነት ሰማዕት እንደሆነ ይታወቃል። ማዘኑ፣ መመለሱ፣ ከጌታ ጋር ያለውን ግንኙነት እንደገና ማቅናቱ፣ ጌታም እሱን ለመቀበል ቀኙን መዘርጋቱ ለትርፍ ሆነለትና ጴጥሮስ ከጌታ ጋር ያለው ጉዞ እስከ ዘላለም ቋሚ ሆነ። ወደ ይሁዳ ስንመጣ፣ ወደ አስቆሮቱ ይሁዳ፣ ይህ ሰው ጌታ ኢየሱስን አሳልፎ ከሰጠው በኋላ በማቴዎስ 26 ቁጥር 24 እና 25 ላይ እንመለከተዋለን። ምዕራፍ 27 ከቁጥር 3 እስከ 5 ያለውን ስንመለከት ጌታን አሳልፎ ከሰጠ በኋላ በገንዘብ፣ ያው ዝርዝሩን ብዙ ሰው ስለሚያውቀውና ጊዜውን ለመቆጠብ ነው ሰብሰብ አድርጌ የምናገረው። አሳልፎ ከሰጠ በኋላ በገንዘብ እና በጌታ ላይ እንደተፈረደና ሊሰቅሉት እንደወሰኑ ሲሰማ መሸከም አቃተው። በጸጸት ተንገበገበ። ይሄ ሰው የያዘውን ገንዘብ ከነሱ የተቀበለውን ይዞ መጣ እስከ ምኩራባቸው ድረስ። ንጹሕን ሰው በገንዘብ አሳልፌ በመስጠቴ በድያለሁ፣ ይሄን ገንዘብ ተቀበሉኝ አላቸው። እነሱ የሚፈልጉትን ስላገኙ ለሱ ንግግርና ለሱ ጸጸት የሚሆን ቦታ አልነበራቸውም። ሊቃነ ካህናቱ ገንዘቡን በፊታቸው ወርውሮ እያዘነ ወጣ። በጣም ያሳዝነኛል ይሁዳ። እያዘነ የወጣው ይሁዳ እዚሁ ምዕራፍ 27 ቁጥር 5 ላይ ተጽፎ እንደምናየው ተሰቅሎ ሞተ ይላል። ሐዋርያት ሥራ ምዕራፍ 1 ከቁጥር 16 ጀምሮ ይሄ ተመዝግቧል። እዩት፣ ሰዎች በጣም ሊያዝኑ ይችላሉ። በዚህ ሐዘን ላይ ይኸውላችሁ እንደ እግዚአብሔር ቃል የሆነ ሐዘን ካልሆነ፣ ከዛ ባሻገር ደግሞ ይህንን ሐዘን ጠላት የሚያጅበው ከሆነ፣ አጨብጫቢው ሰይጣን ከሆነ ለጥቅም አይሆንም። ስለ ይሁዳ በተደጋጋሚ ተጽፏል። ይሁዳ ከጌታ ጋር ከደቀ መዛሙርቱ ጋር አንድ ላይ ተቀምጦ በነበረበት ጊዜ ጌታ ኢየሱስ ተላልፎ የሚሰጥበት ሰዓት ሲደርስ ዲያብሎስ ወደ ይሁዳ ልብ ሐሳብ ሲያገባ ጌታ ኢየሱስ አይቶታል። ሰይጣን አልፎ እንደገባ አይቶታል። ወንጌላውያኑም መዝግበውታል። ዲያብሎስም ወደ አስቆሮቱ ወደ ይሁዳ ልብ ገባ ተብሎ ቃል በቃል ተጽፏል። ሰይጣን ገብቶ በገንዘብ እንዲሸጠው አድርጎት እንዲክደው አድርጎት ስለነበረ ካሰቀለው በኋላ፣ ካሸጠው በኋላ፣ ከተጫወተበት በኋላ መጨረሻ ላይ በጸጸት እንደገና ሕሊናውን ማንገብገብ ጀመረ። ሰይጣን እንደሱ ነው የሚያደርገው። እንደምንም ያነካካል ሰዎችን፣ እንደምንም የኃጢአት አዘቅት ውስጥ የሰዎችን የሆነ ነገር ይጨምራል። ደግሞ ዞር ብሎ ከሳሽ ሆኖ ይገለጣል። በይሁዳ ልብ ውስጥ የነገሰው ክፉ ይሁዳን ለሞት አሳልፎ ሰጠው። አንገቱ ላይ ገመድ ጨመረ፣ ታንቆ ሞተ። ቃል በቃል እንደተጻፈው አያችሁ፣ እንደ እግዚአብሔር ፈቃድ ያልሆነ ሐዘን ውጤቱ ሞት ነው። በጣም ብዙ ሰዎች ያዝናሉ፣ ግን እንደ ጴጥሮስ ለመመለስ የሆነ ሐዘን ሳይሆን እናያለን። በኃጢአት በጣም ሲንገበገቡ የምናያቸው፣ የጌታ ምሕረት የማይታያቸው፣ ኃጢአታቸውን ከፍ አድርገው እንደ ባንዲራ ከጌታ ደም በላይ ከተከፈለው ዋጋ በላይ ለመመለስ እድል የማይሰጡ በጣም ብዙ ምስኪን ሰዎችን አይቻለሁ። ይመስላል ሰው በየቀኑ በኃጢአት ምክንያት ሲያለቅስ እየየ ሲል ሲያነባ እግዚአብሔር ደስ የሚለው፣ እግዚአብሔር በቃ ይሄ ያለ ቦታው የምንጠቅሰው ጥቅስ አለ። በእርግጥ እግዚአብሔር የተሰበረ ልብ የተዋረደ መንፈስ ያላቸውን ሰዎች አይንቅም ተብሎ ተጽፏል። ግን እግዚአብሔር ሰው ሁሉን ክትክት ብሎ ሲያነባ ማየት ፈቃዱ አይደለም። ሰዎች ማዘን አለባቸው፣ ሰዎች መጸጸት አለባቸው። ግን ጸጸታቸው ወደ መመለስ ወይም ወደ ንስሐ ሊያመጣቸው ይገባል። ያዘነው ሁሉ ወደ ንስሐ የሚመጣበት እድል ከሌለው ግን ጸጸት ብቻውን ግብ አይደለም። እግዚአብሔር የማንም ሐዘን፣ የማንም ስብራት፣ የማንም መከራ መስዋዕት ሆኖ የማይደርሰው አምላክ ነው። እግዚአብሔር ቅዱስ ነው። ለሁላችንም ልጁን አሳልፎ የሰጠ፣ መድኃኒት አድርጎ የሰጠ እጅግ የሚወደን አምላክ ነው። ወገኖቼ ማዘን መልካምም ቢሆን እንደ እግዚአብሔር ቃል ያልሆነ ሐዘን አደገኛ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ እየተነገራቸው ኃጢአታቸውን ከተናዘዙ በኋላ በኢየሱስ እናምናለን እያሉ የማያርፉ በጣም ብዙ ሰዎች አሉ። ወገኖቼ ይሄ አለማመን ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ሰው በእግዚአብሔር ፊት ተንበርክኮ ኃጢአቱን ተናዞ እኔ በድዬሃለሁ ካለ ከተጸጸተ በኋላ እግዚአብሔር ምሕረት እንዳደረገለት አምኖ ይቅርታ ስላደረክልኝ አመሰግንሃለሁ ማለት አለበት። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናልና ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ እንደተጻፈ እግዚአብሔር መታመን አለበት። ልጁን ለመስቀል ሞት አሳልፎ የሰጠ እኔን ለመቀበል ታማኝ ነው። እኔን ይቅር ለማለት ታማኝ ነው። እኔን ዳግመኛ ለመውለድ ታማኝ ነው። የኔን ሸክም ለማንከባለል ታማኝ ነው መባል አለበት። እንመነው። ልጁን አሳልፎ ሰጥቶ እግዚአብሔር እስከ መቼ ነው ማይታመነው? እስከ መቼ ነው እየወላወልን የምንኖረው? እስከ መቼ ነው ይሄንን ከልብ መቀበል አቅቶን የምንኖረው? ወገኖቼ ይሄንን የምንሰማ ኃጢአተኞች፣ ይሄን የምንሰማ ጎስቋሎች ወደ እግዚአብሔር መመለስ አለብን። ስንመለስ የሚቀበል አምላክ አለ። እንደ ይሁዳ ክፉ እንዳያገኘን፣ ኃጢአት በጸጸት ከእግዚአብሔር ፈጽሞ እንዳያርቀን አንገታችን ውስጥ ገመድ አንጨምር ይሆናል። ብዙ መንፈሳውያን የሆኑ ሰዎች በመንፈሳዊ ሕይወት ተስፋ ቆርጠው አይተን እናውቃለን። ከገቡበት ሱስ፣ ከገቡበት የተለያየ ነገር መውጣት አቅቷቸው ትላንትና ያገለገሉትን ጌታ የተው፣ ትላንትና የኖሩትን መንፈሳዊ ሕይወት የተው ወገኖቼ አንገቱ ላይ ገመድ ከጨመረው ከይሁዳ ባላነሰ ጥፋት ለሁለተኛው ሞት ተላልፈው የተሰጡ እግዚአብሔርን የተው በጣም ብዙ ሰዎች አሉ በምድሪቱ። ስለዚህ ይሄ የጌታን ምሕረት እንዳያዩ ሰይጣን እንደጋረደባቸው የሚያሳይ ነው። እግዚአብሔር የምህረት አምላክ ነው።
ከዚህ ሁሉ ሊያነጻን ሊያወጣን ልጁን አሳልፎ ሰጥቷል። ስለዚህ ጸጸት አስፈላጊ ነው፣ ግን እንደ እግዚአብሔር ቃል የሆነ ጸጸት፣ እንደ እግዚአብሔር ቃል የሆነ ጸጸት፣ ጸጸት የሌለበት ንስሐ ይሆናል ውጤቱ። መመለስ ይሆናል ውጤቱ። ያሳዘንነውን ጌታ በጌታ ጸጋ ውስጥ ሆኖ ማክበር ይሆናል ውጤቱ። ሐዘን የሌለበት ደስታ ይሆናል ውጤቱ። ይሄ ካልሆነ ግን ንስሐ ማለት ዝም ብሎ እየነፈረቁ መኖር፣ ዝም ብሎ እኔ ኃጢአተኛ ነኝ፣ እኔ ቆሻሻ ነኝ፣ እኔ አልረባም፣ እኔ ደካማ ነኝ እያሉ ይሄንኑ እያላዘኑ ይሄንኑ እያዜሙ መኖር እንዳይመስለን። ይሄ የጌታን ደም ኃይል መርሳት ወይም ደግሞ አለማመን ወይም ደግሞ አለማወቅ ይሆናል። እግዚአብሔር ምድራችንን ይጎብኛት። ከሁሉ በላይ ይሄንን ካለማስተዋል ጨለማ በእውነት እግዚአብሔር በነገር ሁሉ ይታደገን። እግዚአብሔር ጸጋና ምሕረት ይብዛላችሁ። ከዚህ የሚቀጥለውን በነገው ዕለት በሚኖረን መርሃ ግብር እናያለን። አሁን እንደ ጌታ ምሕረት መጠን ደግሞ እግዚአብሔርን በዜማ ካከበርነው ካመሰገንነው በኋላ እንደ ቃሉ ወደሆነ ጸሎት እና ምስጋና እንሸጋገራለን። ጌታ በነገር ሁሉ ከኛ ጋር ስለሆነ ክብርና ምስጋና ለስሙ ይሁን።